ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ነገር original ኡን የኢትዮጵያ ዲጂታል መታወቂያ ወይም ብሔራዊ መታወቂያ እንዴት አድርገን በስልካችን ማዘዝ እንደምንችል፣ እንደዚሁም ክፍያውን እንዴት መፈጸም እንደምንችልና በአቅራቢያችን የሚገኘውን የፖስታ ቤት እንዴት አድርገን ሞልተን መቀበል እንደምንችል በዚች አጭርና ግልጽ በሆነች ቪዲዮ አሳያችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዛለሁ። Alright፣ ለማታውቁኝ ሹመት እባላለሁ። የ social media expert ነኝ። በ social media marketing ሰፋ ያለ፣ ጠለቅ ያለ፣ ያልተጋነነ እውቀት እንደዚሁም ችሎታ አለኝ ማለት ነው። በመጀመሪያ Google Chrome ን እንክፈት። እዚህ app ላይ just id.gov.et ብለን search እናድርግ።
Please write .id.gov.et and search for the result.
So ለካርድ ህትመት ትዕዛዝ የሚለውን እንነካለን። እዚህ ጋር XX የሚለው ላይ ምናችንን ነው የምናስገባው። ለብሔራዊ መታወቂያ ስንመዘገብ በሰጠነው ስልክ ላይ ብሔራዊ መታወቂያ የላከልን FAN እና FIN አለ። ስለዚህ ከሁለት አንደኛውን እናስገባለን ማለት ነው። በጣም አሪፍ። Your unique Fayda ID number or FIN 76093578 አሉ። መጨረሻ ላይ አራት digit ኦችን ማሳየት አይጠበቅብኝም። ምክንያቱም ይሄ FIN የሚባለው unique ሆኖ ምስጢራዊነቱ የተደበቀ ወይንም ከእናንተ ውጭ ማንም ማወቅ የሌለበት ቁጥር ስለሆነ ማለት ነው። ስለዚህ እሞላዋለሁ ማለት ነው። አሁን ያሳየኋችሁን message ላይ የገባልኝን ማለት ነው። 7609 7609 35 38። የመጨረሻዎቹን አይናችሁን ጨፍኑ እንዳታዩ ማለት ነው። የመጨረሻውን digit አራትን digit ኦች አስገብቻለሁኝ። ስለዚህ ምንድነው የማደርገው? Login የሚለውን ስነካው system ኡ ወደዛው መጀመሪያ ወደ ተመዘገብኩበት ወይንም ስመዘገብ ወደ ሰጠሁበት ስልክ ቁጥር OTP ይልክልኛል ወይም ደግሞ one time password ይልክልኛል ማለት ነው። ስለዚህ login ልበለው። Alright፣ አሁን OTP ልክ ያለውኝ እያለ ነው system ኡ። በጣም አሪፍ። So ስልኩን check ላድርግ ማለት ነው። Your authentication OTP is 264008፣ በ3 ደቂቃ expired ይሆናል ይላል። ይችን OTP እናስገባታለን ማለት ነው። እዚህ ጋር አሁን እናስገባታለን። አሁን ያየናትን 26 40 40 08 08። በጣም አሪፍ። Allow እለዋለሁ ማለት ነው። እፈቅድለታለሁ። Wow, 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 wow! አሽወይና ነው። በጣም አሪፍ፣ በጣም መረጃን ሁሉንም አሳይቶኛል ማለት ነው። አሁን ወደ ክፍያ እንሄዳለን ማለት ነው። ዝቅ ዝቅ አድርገን እዚህ ጋር ምን የሚል አለ? መደበኛ አገልግሎት የሚደርስበት ቀን በሁለት መንገድ ነው አገልግሎቱን ማግኘት የምትችሉት። አንደኛው VIP እንበለውና 625 ብር ነው። ይሄኛው ልዩነቱን የምታገኙት click በማድረግ ነው። Click በማድረግ you see፣ ይሄኛው አሁን 343 ብር ማለት ነው። 343 ብር ማለት ነው። Digital ID ውን በጣም ለአስቸኳይ መንገድ ካልፈለጋችሁት የመጀመሪያውን option፣ ይህን option ብትጠቀሙ አሪፍ ነው። ምክንያቱም ይሄ VIP ከ2 ቀን እስከ 3 ቀን የሚፈጀው almost ወደ 625 ብር ነው። ትንሽ expensive ነው።
ያው ግን ከመታወቂያ አንጻር ውድ ነው የሚባል አይደለም። መታወቂያው ጠቃሚ ነው። ግን በ10 ቀን ውስጥ ማግኘት እየቻለን ለ2 ቀን፣ ለ3 ቀን፣ ለ5 ቀን ልዩነት ይህንን መክፈል that much fair ነው ብዬ አላስብም። Anyways፣ ይሄኛውን አሁን እኔ ይህን መጀመሪያውን ስከፍል የሚደርስበት ቀን ከግንቦት 10 2016 ዓ.ም እስከ ግንቦት 21 2016 ዓ.ም ለስንት ቀን ማለት ነው? Almost 11 10 ቀን፣ በ10 ቀን ውስጥ ይደውልልኛል። ፖስታ ቤት ሄጄ እቀበላለሁ ማለት ነው። ግን እንዴት አድርጌ ነው ክፍያውን መፈጸም የምችለው? So ይሄኛውን ከመረጥኩ በኋላ ነው፣ ይሄኛውን የመጀመሪያውን ከመረጥኩኝ በኋላ you see በቀላሉ እኔ website ኡ እንዲመርጥልኝ ስላደረግኩት ላምበረት ለኮተቤ በጣም ቅርብ ስለሆነ እሱ መርጦልኛል ማለት ነው። ስለዚህ የት ነው የምቀበለው መታወቂያዬን? ላምበረት ፖስታ ቤት። ከዛ ልክ ከመረጥኩ በኋላ ምንድነው የምለው? ይቀጥሉ። እንግዲህ እንደምታዩት የክፍያ አማራጮች መጥተውልኛል። የሚከፍለው የገንዘብ መጠን 343 ብር የኢትዮጵያ ብር ነው። ክፍያ አማራጮች በቴሌ ብር፣ በሲቢኢ ብር፣ በኤምፔሳ፣ በኢብር፣ በወጋገን ባንክ፣ በፓይፓል፣ በአቢሲኒያ እናት ባንክ እና በምትፈልጉት አማራጭ አለ። ነገር ግን እኔ በሲቢኢ ብር መክፈል እፈልጋለሁ። So ሲቢኢ ብር balance ስለሌለው ከባንክ አካውንቴ ወደ ሲቢኢ ብር ልላክ። በጣም አሪፍ። So ወደ ሲቢኢ ብር transfer ላደርግ። 343 ብር ነው። ዝም ብዬ 400 ብር ልላክ። ስለዚህ continue ልበለው። በጣም አሪፍ። ስለዚህ በሲቢኢ ብር ነው የምከፍለው ልበለው። ይሄ ልዩነቱ የሚያሳያችሁ እዚህ ጋር tick ስታደርጉ ነው። አሁን የሲቢኢ ብር ሚስጥር ቁጥራችንን እናስገባ። Okay, look፣ ኦ ተሳክቷል እያለ ነው። በትክክል ከፍያለሁ ማለት ነው። ሲቢኢ ብርም ከፍለሃል 340 message ይገባልኝ ማለት ነው። ስለዚህ እዚህ ጋር ያሉትን በጣም carefully ልታነቧቸው ትችላለ ይገባል ማለት ነው። እጅግ በጣም አሪፍ። አሁን በሲቢኢ ብር በተሳካ ሁኔታ ከፍያለሁ ማለት ነው። ስለዚህ እዚህ ጋር ያመጣልንን ጽሁፍ እያንዳንዱን በትኩረት እናነበው ማለት ነው። የካርድ ህትመት ጥያቄዎ ተስተናግዷል። የመታወቂያ ካርዱን መረከብ በተመለከተ ከኢትዮ ፖስት የጽሁፍ መልእክት ወይንም የስልክ ጥሪ ደርሰውታል። በጣም አሪፍ። በ text message ወይም ደግሞ በስልክ ጥሪ ያሳውቅናል፣ ይደውሉልናል ማለት ነው። ያ ማለት ካርዱ እጃቸው ላይ ሲደርስ፣ ወደ ፖስታ ቤት ሲላክ፣ እነሱ ጋር ሲደርስ ካርዱ በፖስታ ቤት ስለመጣ በዚህ ቀንና በዚህ ሰዓት መጥተው መታወቂያዎትን ይውሰዱ ብለው text ያደርጉልናል ወይንም ይደውሉልናል ማለት ነው። ሁለተኛው point ምንድን ነው? ያስተውሉ፣ ኢትዮ ፖስት በአካል የሚቀርቡ ጥያቄዎችን አያስተናግድም። በጣም አሪፍ። ሶስተኛው ደግሞ ካርዱ በቀጠሮ ቀን ካልደረሰዎት ብቻ ኢትዮ ፖስት የደንበኞች አገልግሎት ክፍልን በ8536 ማነጋገር ይችላሉ። ይሄ በጣም አሪፍ ነው። ካርዱ በተባለው ጊዜና ሰዓት ካልደረሳችሁ፣ ለምሳሌ እኔ ከግንቦት 10 እስከ 21 ባለው ቀን ውስጥ ይደርሳል፣ ይደወልልካል፣ text ይላክልሃል ነው የተባልኩት። በዚህ ቀን ውስጥ ግን ምንም አይነት ፍንጭ ካልተሰጠኝ፣ ናና ውሰድ ካልተባልኩኝ በ8536 ደውዬ ላይ ደረሰ ብዬ ማናገር እችላለሁ፣ በአካል ሳልሄድ ማለት ነው።
በመጨረሻም ስለደረሰኝ አያያዝ ላሳያችሁ።
ሙሉ ስም ያለ ሹመት ማሙሳሴ ነው። የትዕዛዝ ቁጥር፣ ይሄ የትዕዛዝ ቁጥሬ ነው የሚታወቅበት፣ ፖስታ ቤቱ የሚያውቀኝ። የታዘዘበት ቀን ዛሬ ግንቦት 4 ቀን 2016 ዓ.ም ነው። የሚደርስበት ቀን ከግንቦት 10 2016 ዓ.ም እስከ ግንቦት 21 2016 ዓ.ም ይሆናል ማለት ነው። የማስረከቢያ ቦታ ወይም ደግሞ የምረከብበት ቦታ፣ የሚቀበልበት ቦታ የት ነው? ላምበረት፣ የሚቀርበኝ ቦታ ላምበረት ብዬ ስለሞላሁኝ ላምበረት ብሎ አምጥቶታል ማለት ነው። እዚህ ጋር you see, so እዚህ ጋር ግን መርሳት የሌለብን ነገር ደረሰኝ አውርድ፣ ይህንን download አድርጌ ይዤ መሄድ አለብኝ። አንድም soft copy ውን ይዤ መሄድ አለብኝ ወይም ደግሞ print አድርጌ ይዤ ብሄድ ይመረጣል ማለት ነው። ደረሰኙን download አድርጋችሁ መያዝ ትችላላችሁ ማለት ነው። ስለዚህ እኔ አንድ ጊዜ download አድርገዋለሁ normally፣ ሁለተኛ download ላድርገው። ይኸው download again እያለኝ ነው። ስለዚህ download አድርገዋለሁ። በምንድን ነው የምፈልገው? እዚህ ጋር ምን ላይ save ላድርገው? Samsung፣ okay፣ ይሄኛው ይሻለኛል። Okay፣ ይኸው ሆኖልኛል። ስለዚህ download እለዋለሁ፣ save አድርገዋለሁ። Samsung ናት። እዚህ ላይ save ላድርገው እኔ።
I know guys, you all are brilliant። ስለዚህ ወደ ፖስታ ቤት ስንሄድ ይህንን print አድርገን ደረሰኙን ይዘን መሄድ አለብን፣ ወይም ደግሞ at least
Alright፣ ስለዚህ save አድርጌያለሁ ማለት ነው። Download አድርጌያለሁኝ። ስለዚህ በተሳካ ሁኔታ አዝዣለሁ ማለት ነው። ከኔ የሚጠበቀው ሲደወልልኝ ወይም text ሲገባልኝ ምን ማለት ነው በፖስታ ቤት፣ በላምበረት ፖስታ ቤት ሄጄ ዲጂታል መታወቂያውን መቀበል ይሆናል ማለት ነው። ID card ኡ ወይም ዲጂታል ካርዱ እንደመጣልኝ እንዴት እንደተቀበልኩኝና እናንተ ደግሞ መገንዘብ ያለባችሁን ነገር anyways ያለኝን experience share አደርጋችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታትላችሁ እንዳተረፋችሁበት እርግጠኛ ነኝ። ለዚህ ቻናል አዲስ ከሆናችሁ ቪዲዮውን like እና share እንደዚሁም ቻናሉን subscribe በማድረግ ቤተሰብ እንዲሆኑ ጋብዛለሁ። ከምንም በላይ ውድ ጊዜያችሁን ሰውታችሁ ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።